ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን የሌላ ተቀርጾ ካልሆነ በስተቀር ማለት ነው፣ እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም።
ቆይ የኔ ጥያቄ አሁን አንቺ ያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ቆይ የኔ ጥያቄ አሁን አንቺ ያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምን አልኩት መርማሪውን፣ ግን ምንድነው ድርጊቱ ምንድነው አልኩትኝ። ተረጋጉ፣ ሲጀመር አከራይታ ስለሆነም እና የጠራ ነው አከራይታም ነው አንድ። ሲቀጥል ደግሞ ልጅቱ በሞተችበት ሰዓት ቤት ላይ ተገኝቷል በሚል መረጃ ነው የያዝነው። ሁለተኛ ደግሞ ህፃን ማኪባ የተናገረችውን ነገር አለና ሞባይል ላይ እንደዚህ እንትን አለና እችን ፎጣ ታውቂያታለሽ አለኝ። እስኪ ብዬ ስካርፓን እንደዚህ ሳያትኝ ፎቶ ላይ እንደውም sample ኡ አለች አለና እንደዚህ እንትን ላይ ነው የሚያስቀምጡበት እንትናቸው ላይ ማለት ነው። ያችን scarf እንደዚህ አደርጋ አዎ የፌብዬ ናት አልኩትኝ። አዎ የፌበን ናት ስለው ቀጥታ እሱ በቃ ልጅቱ እዚህ ላይ ተንጠላጥዬ እወድቃለሁ ዥዋዥዌ እጫወታለሁ ስትል ነው የሞተችው የወደቀችው። በዚህ ነው እንግዲህ አወዳደቋ መጥፎ ሆኖ ሙታ ያለ ህፃን ማኪባ ራሷ እህቷ ተናግራለች። ስለዚህ እናንተ ተረጋጉ፣ ቤተሰብ አትረበሹ፣ ያለውን ነገር አዘናችሁን በእንትን በሉ። በቃ እሱ ቢያዝ ነገ በጥያቄው ስለሚወጣ ችግር የለም ብሎ እንደዚህ ብሎ መርማሪው ሰደደን እኔና ወንድሙን ማለት ነው። እኛም በቃ እንደዚህ ከሆነ ብለን ዝም ብለን ሄድና ሆነ ወጥቼ ሄድኩትኝ። እንዴት እንደዚህ ልትል ትችላለህ? ማን እንደዛ ሊያደርግ ይችላል አልኩና ግልብ ሳደርግ ቀጥታ ማሳየት አልፈለጉም።
አንቺ በምን አኳያ ይሄን ልታደርግ ይቻልሽ? ምክንያቱም አንድ ሰው ሀዘን ላይ ሲሆን እኮ አሁን አንድ ሰው ሀዘን ላይ ሲሆን አንድ ሰው ድንጋጤ የሚያስደነግጥ ነገር ሲነገረው መቼም እንደ ሰው ሰው አይደለም በጣም exceptional የሆነ ሰው ምናልባት ጥንቃቄን ወስዶ ምናምን የሆኑ መረጃዎችን ምናምን ሊያደራጅ ሊያከማች ይችላል ተብሎ ሊታሰብ ይችላል። አንቺ እቺ ህፃን የአበቄለሽ ልጅ ሄቨን የሕክምና ባለሙያው ታንቃም ተደፍራም ነው የሞተችው ብሎ ማረጋገጫ ሰጠሽ እንደደረስሽ
እዛው አሜን ላይ ነው እየተነገረ።
አሜን ላይ አዎ ማረጋገጫ ተሰጠሽ። ከዛ ማረጋገጫ ሲሰጥሽ አንቺ ወደ እንትን የገባሽው ማለት ነው፣ ወደ ማስተባበያ ወይም ወደ መረጃን ወደ መፈለግ ነበር የገባሽው።
መረጃ መፈለግ ሳይሆን ግቢ ውስጥ እኮ ነው ይሄ ተደረገ የተባለው። ስለዚህ እኔ በሰዓቱ እንደዚህ ልጅቷንን ማየት ነው የፈለግኩ፣ ህፃኗን ማለት ነው። እኔ ያ ነገር አልመጣልኝም፣ ግን ዝም ብዬ ግልብ ሳደርጋት በቃ በቃ ውጭ አለና እንደዚህ አድርጎ ይዞ ምንጥቅ አድርጎ አስወጣኝ እሱ ማለት ነው ያን ሐኪሙ። ከዛ እንደዛ ሲያደርግ እባክህ ልያትኝ ልጄን ልያትኝ የምትለው ነገር ምንም ነገር አልተዋጠልኝም ብዬ ማለት ነው።
ፎቶዋን አይተሽዋል። ከዛ በኋላ የህፃን ሄቨንን የጀርባዋ አጥንት ምናልባት ለማየት እንትኑ ካለሽ እኔ ካየሁትም በኋላ በጣም ረብሾኝ ስለነበር እሱን ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን የሌላ ተቀርጾ ካልሆነ በስተቀር ማለት ነው እዛ እስካየዋት ድረስ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት ነው።
አንቺ ለዚህ ማስረጃሽ ምንድን ነው?
ማስረጃ
ለምሳሌ ፖሊስ ገለልተኛ ነው አይደል?
እንትን ብሎብናል።
ፖሊስ ገለልተኛ ነው ብለን እናስባለን ሁላችንም።
አጥፍቶብናል
አንቺ አበቄለሽ ልጄ በአሰቃቂ ሁኔታ አንገቷ ታንቆ አፏ ውስጥ አሸዋ ገብቶ በሁለቱም በኩል ተደፍራ ተገድላለች ብላ ፍትህ ጠየቀች። ከዛ በኋላ ፖሊስ ደግሞ መረጃ መሰብሰብ ጀመረ።
ምናልባት አሚኮ ላይ ቀርበው የፖሊስ ፕሮግራም ላይ ቀርበው አይተሽዋል ብዬ አስባለሁ አይደል? መረጃ ሰብስበው የሄዱበትን ርቀት አሳይተው እንደውም አሁን በቅርብ የተሰጡትን መግለጫዎች እያነበብን ነበረ። የሄዱበትን ርቀት ያሳያል። በዛ ርቀት ሄደው ለአቃቢ ሕግ አቅርበው መረጃ ሰነድን አደራጅተው አቅርበው ፍትህ ጠየቁ። ከዛ በኋላ 25 ዓመት ባለቤት ተፈረደበት። አሁን የቱ ነው ትክክል? አንቺ እነዚህ ሁሉ ማስረጃዎች ሄደው ቀርበው አይደለም ወድቃ ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም እንደዛ የምልበት ምክንያት ልጅቱ እዛ ላይ እንትን የተባለው ተገዳ ተደፍራለች የሚል ነገር ያሜኑ ብቻ ነው ያለ። የሆስፒታሉም ቀርቦ ራሱ ቃለ መጠየቅም አድርጓልኝ እዛ ማለት ነው። የእንትኑ ሂደት እየሄድም ስለሆነ የህግ ሂደቱ በህግ ስር ነው እሱ ያለ። ይግባኛችን ጠይቀን ይግባኙን ተቀባይነት አግኝተን እየቀጠልን ያለን እኛ ማለት ነው። ስለዚህ በዛን ሰዓት በሰው ጋጋታና በለቅሶ ገና ስንመጣ ልጄን የበሏት መጡ፣ ልጄን የበሏት ዘመዶች መጡ ትለናለች እኛን ማለት ነው። በሚያሰቅቅ አማርኛ በቃ በጣም ልጇን ተጎድታለች፣ የተጎዳች ሰው ናት። ስለዚህ ምንም ብትለንም በቃ አንድም አማርኛ ማንናገርም እሷንን እንኳን ጭራሽ እንደዚህ እንትን ለማለት የተጎዳ ሰው ወላጅ ሆኖ እና ልጅን ያጣ ሰው ምንም ቢናገር ሁሉንም ነገር ትችላለህ።
ይሄ መረጃ ከየት መጣ ነው የምትይኝ?
ይሄ መረጃ አሁን የምነግርህ ነገር ማለት ነው ትክክለኛው መረጃ እስከሚጓዝ ድረስ በሂደት ላይ ነው ያለው። 25 ዓመት ተፈርዶላታል፣ እሷ ተፈርዶላታል። ያለውን ነገር